እድል ከቆራጦች ጋር ነው ትላለች አይደል? እኔ 15 ቀን ነው ከተመዘገብኩ፣ 15 ቀን ነው ማለት በ15 ነው የተመዘገብኩት፣ በ15 አገኘው ማለት ነው። አልሐምዱሊላህ በጣም ደስ ብሎኛል።
ይቅርታ፣ ሌሎች ምናልባት የሚመለከቱ ስላሉ ለእነሱ ምን ማለት ትፈልጋለህ? ይህ እንግዲህ የእድል የቆራጠኝነት ተምሳሌት ነው ብዬ አስባለሁ። ሰው ምናልባት ሌሎች join ያላደረጉ ቀጥታ የሚመለከቱ ይኖራሉ፣ ያንተን ቤተሰቦች፣ ዘመድ ጓደኞች ይኖራሉ እና ምን ትላቸዋለህ?
Thank you። አመሰግናለሁ። እንዳልኳችሁ እኔ ረጅም ጊዜ በቲክቶክ ያለው፣ በፌስቡክ ያለው፣ በዩቱብ ያለው፣ ግን መወሰን አቅቶኝ ነበረ። ረጅም ጊዜ ነው ብሩ እጄ ላይ አለ፣ መወሰን ግን አቃተኝ። ለምን አቃተኝ? የነበሩ አንዳንድ ሂደቶች ያው ጥርጣሬ ነው፣ ገንዘብ ነው፣ ከባድ ነው፣ እንዴት እንደሚመጣ ይታወቃል። ስለዚህ በዛ ምክንያት ነው። ግን መጨረሻ ላይ ያው አላህ እንዳደረገ ያድርገው አይነት ነገር አይደለም፣ እውነትም እንዳደረገው አደረገውና ሆነልኝ እንጂ። ስለዚህ ሁላችሁም በዚህ I think በሚዲያ እየተላለፈ ነው። እውነት ለመናገር ከሆነ አላቃቸውም፣ እነዚህ ሰዎች ኪዮችን አላቃቸውም። እናንተ ግን ትክክለኛ ሰዎች ናችሁ ማለት ነው። እዚሁ ነው ያየሁት። ሁሉም ነገር እዚህ ነው እየተላለፈ ያለው። እኔም አሁን ነው የመጣሁት፣ ዛሬ የመጣሁት በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል።
እንኳን ደስ አለህ። የዓለም የደስታ ቤት ያድርግልህ። ምናልባት ቤተሰቦች ካሉ፣ ትዳር ካለ
በዚሁ አጋጣሚ ስሜ መሐመድ ከዲር ይባላል።
ይደውል እስኪ። ቤተሰቦቹ
የፌዴራል ፖሊስ አባል ነኝ። ኢንስፔክተር ነኝ። ሁለት ልጆች አባት ነኝ። ባለቤቴ ፋጡማ አዲስ ገበየሁ ትባላለች። የመጀመሪያው ልጄ ኢምራን መሐመድ ከድር፣ ሁለተኛው ልጄ ኢልሃን መሐመድ ከድር ትባላለች። በዚህ አጋጣሚ ልጆቼም ባለቤቴ ቤተሰቦቼ እንኳን ደስ አላችሁ፣ የቤት ባለቤት ናችሁ ማለት ነው።
በጣም ደስ ይላል። ምናልባት ደውለህ ትነግራቸዋለህ ወይስ ቀጥታ እየተከታተሉ ነው?
ደስ ይለኛል።
እስቲ ደውልላቸው፣ ይደወል።
እሺ።
ፋጡማ ነው ያልከው ስሟ? ፋጡማ ጋር እየደወልና loud speaker እናድርገው።
ሰላም አለይኩም።
ወአለይኩም ሰላም።
ቤቱ ደርሶናል። ወላሂ ወላሂ ወላሂ። ኧረ ወላሂ ዘጋችሁ።
ከደስታዋ ብዛት ስልኩ ተዘጋ። እስቲ ድጋሚ ደውልላት ፋጡማ። ደህና ናት ግን?
ወላሂ ወላሂ። ያው እየተቀረጽ ነው። በዚያው ዘጋችሁ።
እናመሰግናለን መሐመድ፣ እንኳን ደስ አላችሁ። የዓለም የደስታ ይሆንላችሁ፣ ልጆቻችሁን የምታሳድጉበት የምትድሩበት ያድርግላችሁ። እንግዲህ ሌላም ባለድል እዚህ ጋር አለ። እሱ ልጁንም ይዞ መጥቷል። እስኪ እናንተዋወቅ። እንዴት ነህ? እንኳን ደስ አለህ። ሙሉ ስምህን ንገረን እስኪ።
ሀብታሙ ሳህሉ ተረፈ እባላለሁ።
ባለ ስንት ነው የደረሰ?
ባለ ሶስት ነው።
ባለ ሶስት። እንኳን ደስ አለህ። ምን ተሰማህ?
ደስታ ማመን አልቻልኩም እስካሁን። 50ኛ ቁጥር ላይ ይላል።
እሱ ልጅህ ነው? ስንት ዓመቱ ነው?
5 ዓመት።
5 ዓመቱ ነው። ሁለተኛ ኧረ ከትምህርት ቤት ቀርቶ ነው ይዞ የመጣሁት ለዚህ ደስታ።
አስቀርቼ ይዤ የመጣሁት።
ይህን ደስታ ሊያሳየን ነው። ስንት ልጆች አሉ?
ሁለት ልጆች አሉ። ሶስተኛ መንገድ ላይ ነው።
ቤት ለመግዛት ሲባል እንግዲህ ለሌሎችስ ምን ታስተላልፋለህ? ምናልባት በአንተ ምክንያት የገቡ ሰዎች ይኖሩ ይሆን? ወደ ኪ ካሉ ምን ትላቸዋለህ? ያልገቡትንስ ምን ትላለህ?
ያው እንግዲህ በርትታችሁ ቆጥቡ ነው። ያው ቤት ለማግኘት ያው ቤት ለመግዛት እንግዲህ ከባድ እንደሆነ እንትኑ ይታወቃል። ሰው ፊት ስቀርብ ይቅርታ
Understandable ነው፣ እንረዳለን።
ደስታውም አለ እና በርትታችሁ ቆጥቡ ነው። ቆጥቡ፣ አንድ ቀን እድል አይታወቅም ይደርሳችኋል። እኔም በአጋጣሚ ነው ያው ለመሳተፍ ያክል እንጂ ይደርሰኛል ብዬ አልጠበኩም ነበር። እግዚአብሔር ይመስገን እንግዲህ።
ምን ያህል ጊዜ ሆነዋል? ምን ያህል ጊዜ ሆነዋል ከተመዘገበ?
የመጀመሪያ ዙር ላይ ነው የተመዘገብኩት። የመጀመሪያ ዙር ላይ ነው የተመዘገብኩት። ሁለቱ ዕጣ ላይ ተገኝቻለሁ። ሁለተኛው ላይ ደረሰኝ ማለት ነው።
እንኳን ረዳችሁ። በጣም ደስ ይላል። አንድ ጊዜ ሞቅ አድርጉለት እባካችሁ። ልጆቹ ይደጉበት፣ ሀብት ደስታ ያምጣ ነው የሚባለው አይደል? ሌሎቻችን እንግዲህ ያልደረሰን ደግሞ ስንመርቅ ለሌላ ጊዜ ደርሰናል። እኛ ደግሞ አይደል? እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ቤተሰቦችን ምናልባት እንኳን ደስ አላችሁ ማለት ከፈለግ እድል ስጥ።
ባለቤቴ፣ የመጀመሪያ ልጅ ናታን ሀብታሙ፣ ለባለቤቴ እንዲሁም ለጎረቤቴ ዳሳሽ እንኳን ደስ አላችሁ። ኦንላይን እየተከታተሉ ነው፣ ምናልባት ደውዬ ማሳወቂያቸዋለሁ። እንኳን ደስ አላችሁ።
እናመሰግናለን። እንኳን ደስ አለን። እሺ፣ ወደ ቦታችን። እሺ፣ እንግዲህ ይህንን ይመስላል ፕሮግራማችን። ሁላችሁም በያላችሁበት ምናልባት እዚህ መካከላችን ያልተገኛችሁ ግን በየቦታው ቀጥታ እየተከታተላችሁ እንደደረሳችሁ ያያችሁ ባለዕድሎች በሙሉ እንኳን ደስ አላችሁ ማለት እንፈልጋለን። ለሚቀጥለው ዙር ደግሞ ሌሎቻችን ሁላችንም ባለ እድል መሆናችን አይቀርም። የጊዜ ጉዳይ ነው እንጂ መሆኑ ስለማይቀር አንድ ዕጣ በወጣ ቁጥር አንድ ቀን እየተቃረብን ነው ያለ ነው። እድላችን ወደ እኛ እየቀረበች ነው ያለችው እንጂ እየሸሸችን አትመጣም። ስለዚህ አሁንም ለሁላችሁ መልካም እድል ለወደፊቱ ሁሉ እንመኛለን። ፕሮግራማችንን ከመዝጋታችን እና ከመለያየታችን በፊት የመዝጊያ ንግግሩን የሚያደርጉልን የድርጅቱ ዋና ስራ አስፈጻሚ አቶ ግሩም ናቸው። ሞቅ አድርጋችሁ ተቀበሉ።
እሺ፣ በጣም አመሰግናለሁ። ያው ሰዓት ካለቀ በኋላ ብዙ ጊዜ እንደዚህ ነው፣ ባዶ ነው የሚሆነው። እንግዲህ የሚቀጥለው ዕጣ ያው ድጋሚ እንገናኛለን ማለት ነው። ቃል የተናገርነውን አትርሱት፣ የበኩላችሁን አድርጉ። ስለመጣችሁ በጣም አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን። መልካም ምሽት ይሁንላችሁ። እንግዲህ ሁላችንም አምባሳደሮች ነን ተብለናልና የሰማነውን ላልሰማ እንድናሰማ መልእክታችን ነው። Key ቀላል ነው ይለናል። መልካም ቀን።